Gang violence. Great.
በጥንቃቄ የተዘጋጁና ልምድ ያላቸው ቅጥር ነፍሰ ገዳዮች ናቸው ቻርሊን የገደሉት። ጉዳዩ እጅግ በጣም ውስብስብ ሆኗል። ሰውየው ከመገደሉ ከጥቂት ደቂቃ በፊት በሁለት የተለያዩ አቅጣጫ የተቀረጹ ካሜራዎች እንደሚያሳዩት በ180 ሜትር ርቀት ላይ የሚገኝ አንድ ህንፃ ላይ የሆነ ሰው ተኝቶ እንደነበር፣ እንዲሁም በሌላ ካሜራ እልፍ ሲል ያ ሰው ከተኩሱ በኋላ ብድግ ብሎ ሲንቀሳቀስ የሚያሳይ ምስል ታይቷል። ከሁሉ ግን የሚገርመው ሰውየው ደብዛውን ጠቅልሎ ማጥፋቱና ምንም አይነት እሱ በዛ መገኘቱን የሚጠቁም ጥይትም ሆነ ሌላ ምንም አይነት ፍንካች አለመገኘቱ ነው። ነገሩ እጅግ በጣም የተቀነባበረና ብዙ የገንዘብ አቅም የፈሰሰበት ጥናት የተጠና ድርጊት ነው እንጂ እንዲሁ ድንገት አንድ ሽማግሌ ወይ መንገደኛ ወይ ተማሪ በስሜታዊነት ተነሳስተው ያደረጉት ጉዳይ አይደለም። ይህ ነገር ቀን ከቀን እየሄደ በአሜሪካ ውስጥ እንዲህ አይነት ነገሮች መበራከት ጀምረዋል። በዚህ ዓመት ብቻ ከ January ጀምሮ በትምህርት ቤቶች፣ በኮሌጆች፣ በተለያዩ ስፍራ ላይ ተኩስ ሲተኮስና የነፍስ ማጥፋት ውንጀላ ሲደረግ 34ኛ ጊዜ ነው። የቻርሊ አሟሟትን ግን ለየት የሚያደርገው ነገር አለ። በዚህ ቪዲዮ ላይ ከአሟሟቱ ጀርባ ያሉ ነገሮችና ቻርሊ ማን እንደሆነ ምን እንደሆነ ተከታተሉ። በትላንትናው ዕለት ማለትም በኢትዮጵያ ሰዓት አቆጣጠር ከሌሊቱ 6 ሰዓት ላይ አሜሪካ እጅግ በጣም የሚያሳዝን ዜና ሰማች። ነገሩ የሆነው እንደዚህ ነው። በዩታ ዩኒቨርሲቲ ውስጥ በብዙ ሺዎች የሚቆጠሩ ወጣት የዩኒቨርሲቲ ተማሪዎች ተሰባስበው እንደተለመደው ቻርሊ ክሪክ "Prove me wrong" ወይም እስቲ ከተሳሳትኩ አሳዩኝ የሚለውን የክርክር መርሃ ግብሩን አዘጋጅቶ በነጯ ድንኳን ስር ቁጭ ብሎ እየጠበቃቸው ነው። ተማሪዎችም አንድ በአንድ ሐሳባቸውን እየያዙ እንደተለምዶ ወደፊት እየመጡ ከቻርሊ ጋር ይከራከራሉ። ቻርሊ ክሪክ ላለፉት 5 ዓመታት በ2020 እንደ አውሮፓውያን አቆጣጠር ወደ መድረኮች፣ ወደ አደባባዮች እንዲሁም ደግሞ ወደ ዩኒቨርሲቲ ግቢ መግቢያዎች ጋር በመቀመጥ እስቲ ከተሳሳትኩ አስረዱኝ በሚል ፕሮግራሙ ላይ ቀጥ አድርጎ ከመጽሐፍ ቅዱስ መርሆች በመጥቀስ ማንኛውንም አይነት በዚህ ምድር ላይ ሰልጥኖ ያለውን ዘመናዊነትን አስታኮ የገባውን ኃጢአተኝነትን ማስወረድን፣ ግብረ ሰዶምና እንዲሁ ጾታ ቀየራን አጥብቆ የሚቃወም ጀግና አሜሪካዊ ነው። ታዲያ በዚች ቀንም በዚህ በተወደደበት ስፍራ ሁል ጊዜ እንደሚያደርገው ቁጭ ብሎ አሁንም ማን ነው እስቲ የሚረታኝ፣ ከእግዚአብሔር ቃል እንፎካከር ብሎ ቁጭ የሚል፣ አልፎ አልፎም ደግሞ የፖለቲካ አክቲቪስት ነው የተባለው ቻርሊ ክሪክ የዶናልድ ትራምፕ ቀንደኛ ደጋፊ በመሆኑ ይታወቃል። ታዲያ ያለማጋነን በዚህ ዘመን እንደ ቻርሊ በወጣትነቱ ገና በ31 ዓመቱ ታዋቂነትን ያተረፈ፣ የእግዚአብሔርን ቃል ምንም ሳይፈራና ሳያመቻምች ፊት ለፊት የሚናገር፣ ግብረ ሰዶሞችን እንዲሁም ጾታ ቀያሪዎችን በተጨማሪ ደግሞ ውርጃን የሚያካሂዱና የሚደግፉትን ቀጥ አድርጎ ገትሮ የሚከራከር፣ ምንም መፈናፈኛ ሳይሰጣቸው በእግዚአብሔር ቃል አስደግፎ ወጥሮ የሚናገር ሰው ነው። ይሄ ብቻ አይደለም። ስለ ክርስቶስ ኢየሱስ በድፍረት በአደባባይ በመናገሩና በኢየሱስ ክርስቶስ ብቻ ስለሚገኘው መዳን፣ ስለ ክርስትና፣ ስለ መጽሐፍ ቅዱስ እውነትና ስለ ክርስቶስ ኢየሱስ መሞት መነሳት በግልጽ በማስረጃ በአደባባይ የሚናገር ደፋርና ጀግና ሰው ነው። ቻርሊ የሁለት ልጆች አባትና የአንድ ሚስት ባል ሲሆን ታዲያ በትላንትናው ዕለት የተሰማው አሳዛኝ ዜና ግን ይህ ሰው በዩታ ዩኒቨርሲቲ ይህንን ክርክር እያደረገ ገና 20 ደቂቃም እንኳን ሳይሞላው ከ120 ሜትር ርቀት ላይ አንዳች ተኩስ ድምፅ ተሰማ። በዛ የተሰበሰቡ ተማሪዎች ምን እንኳን እየተካሄደ እንደሆነ ባይገባቸውም ነገር ግን አካባቢው በጩኸትና በሁካታ ተሞላ።
አዎ፣ ያቺ ጥይት የተነጣጠረችው በቻርሊ ላይ ነበር። በቻርሊ ላይ መነጣጠር ብቻ ሳይሆን ቀጥታ በአንገቱ ውስጥ አቀርቅራ ገባች። ከዚህ በኋላ የተፈጠረው ነገር ቢኖር ቻርሊ ባለበት ወደ ግራ አዘንብሎ መውደቁን ብቻ ነው የሚያሳየው። በኋላ ላይ ግን ይህ እጅግ ጀግና የሆነ፣ በአሜሪካ ምድር ላይ ኃጢአት በነገሰበት፣ እንደፈለጉ ክፋትንና ነውርን በአደባባይ ልክ ነኝ እያሉ በሚያደርጉበት ምድር ላይ ወደቀ። የቻርሊ አወዳደቅ እጅግ በጣም ያሳዝናል። ነገር ግን ይሄ አንድ ፖለቲካዊ አብዮት ብቻ ሳይሆን ስለ ክርስቶስ ኢየሱስ እንዲሁም ደግሞ ስለ ወንጌል የተከፈለ መስዋዕትነት ነው። ቻርሊ ለአንድ ሰዓት በሕክምና ከቆየ በኋላ የመሞቱን ዜና ራሳቸው ፕሬዝዳንት ዶናልድ በትዊተር ገጻቸው ላይ አረዱ። ቻርሊ ዝነኛው፣ ድንቅ የሆነው፣ እግዚአብሔርን የሚፈራውና በወንጌል እምነቱ የሚታወቀው፣ መጽሐፍ ቅዱስን ያለምንም ድርድር በግልጽ የሚናገረው ሰው ወደቀ፣ ሞተ። ቀጥሎ ስለ ቻርሊ የህይወት ጉዞና አንዳንድ ስላደረጋቸው አስገራሚ የሆኑ ክርክሮች እናሳያችኋለን። ተከታተሉ።
It's all right if you have an opinion. I'm saying it's not all right if you don't understand how the female reproductive system works.
Okay, let Pop quiz. When
ቻርሊ ክሪክ እንደ አውሮፓውያን አቆጣጠር በ1993 በአርሊንግተን ሃይትስ በአሜሪካ ተወለደ። ቻርሊ በጉርምስና ወቅት ልክ እንደ እኩዮቹ ስፖርት ወይም የሰውነት እንቅስቃሴ አይመስጠውም ነበር። ይልቁንስ ቻርሊ በትምህርት ቤቱ ውስጥ ጠንካራ በሆኑ ሐሳቦች ላይ ክርክርን በማድረግ ይታወቃል። ቻርሊ ከብዙዎች የተለየ ሐሳብና የተለየ እይታ ነበረው። ብዙዎች በሚስማሙበት ነገር ላይ ቻርሊ ፈጽሞ አይስማማም። ሌሎች ሰዎች ለማንሳት የሚፈሩትን ርዕስ በድፍረት ቻርሊ እያነሳ ይከራከር ነበር። በተለይም ደግሞ ስለ ውርጃና የተመሳሳይ ጾታ ጋብቻ ጠንካራ የሆነ ተቃውሞ አለው። በዚህም ብዙዎች ያደንቁታል፣ ብዙዎች ይነቅፉታል። በብዙዎች ዘንድ የድሮ ወግ ናፋቂ ያስብለዋል። ነገር ግን በብዙዎች ዘንድ ደግሞ የአሜሪካ ጀግና አስብሎታል። ከዚህ በኋላ በ2012 ቻርሊ የ19 ዓመት ወጣት እያለ Turning Point USA የሚለውን ድርጅቱን አቋቋመ። ታዲያ በ Turning USA ዋነኛ ግብ አድርገው የያዙት ነፃ ገበያ፣ በነፃነት ሐሳብን መግለጽ፣ መንግስታዊ ስራዎችን መከታተልና የመሳሰሉት ነበሩ። ታዲያ ቻርሊ ይህንን ራዕዩን የሚያስፈጽምበት ዋነኛ ቦታ ብሎ ያሰበው የዩኒቨርሲቲ ግቢዎችን ነበር። ታዲያ በዩኒቨርሲቲ ግቢዎች ውስጥ እየገባ እሱና ቡድኑ "Prove me wrong" ወይም ደግሞ ከተሳሳትኩኝ አርሙኝ የሚል ድንኳን ይተክሉና በዛ ስፍራ ላይ ቁጭ በማለት የተማሩ የዩኒቨርሲቲ ተማሪዎችን ይከራከሩና ያሳምኑ ነበር። በውይይት መድረክ ላይ ቻርሊ እጅግ በጣም ጠንካራ የሆኑ ሐሳቦችን በማንሳት ይታወቃል። ለሚያነሳቸውም ሐሳቦች እስከ መጨረሻው ድረስ ይፋለማል እንጂ በፍጹም አያመቻምችም። የሚገርመው ቻርሊ ሊከራከሩ የሚመጡ እጅግ በጣም የተማሩ የሕግ ተማሪዎች፣ የፖለቲካ ተማሪዎች፣ አንዳንዴም የቤተ ክርስቲያን መሪ ሽማግሌዎች ናቸው። ነገር ግን አንዳቸውም ያፈነገጠ ሐሳብ ካላቸው ቻርሊ ከእውነቱ ጋር ለመቆም በፍጹም አያወላውልም። ለምሳሌ ያክል በአሜሪካ ሀገር ውስጥ ልክ እንደ ፋሽን የሚታየው ውርጃን ነፍስ ማጥፋት ነው በማለት በድፍረት ለብዙዎች ይናገራል። ይህ በብዙ ሰዎች ዘንድ ተቃውሞ ቢያደርስበትም ምንም ግድ አይሰጠው። ደግሞም ብዙዎች የሚፈሩትና ለማውራት የሚፈሩትን አጀንዳ በድፍረት ያነሳ ነበር። የተመሳሳይ ጾታ ጋብቻና ጾታን መቀየር። በእነዚህ ሁለት ነገሮች ላይ ቻርሊ እጅግ በጣም ጠንካራ የሆነ አቋም ነበረው። ጾታ መቀየር ዘመናዊነት ተደርጎ በሚታይበት አገር ውስጥ ባያምኑበት እንኳን ለመናገር የሚያስፈራውን እውነት ቻርሊ በድፍረት ይናገር ነበር። ጾታ መቀየር ፋሽን አይደለም፣ ይህንን እግዚአብሔር አይቀበለውም። እግዚአብሔር ወንድ አርጎ ሴት አርጎ ሲፈጥራችሁ በምክንያት ነው፣ አይሳሳትም ብሎ ይናገራል። የሚያሳዝነው ደግሞ አብዛኛው ይህንን ክርክር ለማድረግ የሚመጣው የሃይማኖት መሪዎች አባቶች ነበሩ። ቻርሊ አሁንም ግድ አይሰጠውም። ለነሱም ቢሆን እውነታውን አስረግጦ ይነግራቸዋል። ለመወደድ ብላችሁ የእግዚአብሔርን ቃል አታጣሙ ብሎ ይናገራል። ማንም በገንዘብም ሆነ በሐሳብ ሊገዛው የሚችል አልነበረም። ብዙዎች ቀጥታም ይሁን በእጅ አዙር ዝም በተሰኙበት ነገር ላይ ቻርሊ አፍ ሲሆናቸው ልክ እንደ ጀግና መታየት ጀመረ። ነገር ግን እንደ ደጋፊዎቹ ሁሉ ነቃፊዎቹና ጠላቶቹም እየበዙ መጡ። ቀስ በቀስ የቻርሊ የውይይት መድረክ እያደገ መጣ። ቀስ በቀስ ቦታው በቻርሊ ደጋፊዎችና በቻርሊ ነቃፊዎች መሞላት ጀመረ። ከዚህ በኋላ በ2025 ቻርሊ በአሜሪካ ውስጥ እጅግ በጣም ጠንካራ የሆነ ንቅናቄ ለማስጀመር አንድ ፕሮጀክት ያዘ። The American Comeback ወይም ደግሞ የአሜሪካ መመለሻ በሚል ርዕስ። በዚህም ትላልቅ በሆኑ ዩኒቨርሲቲዎች እየሄደ ተማሪዎችን ፊት ለፊት ይጋፈጥ ነበር። በየሄደበት ዩኒቨርሲቲ ውስጥ "Prove me wrong" ወይም ደግሞ ከተሳሳትኩ አርመኝ የሚል ድንኳንን በመጣል ተማሪዎች እንዲወያዩት ነፃ መድረክን ይፈጥራል። ጾታ፣ ውርጃና እምነቱ ሁል ጊዜ የሚነሱ ነጥቦች ናቸው። ቻርሊ በእምነቱ በፍጹም አያፍርም ነበር። ሁል ጊዜ በድፍረት እኔ የኢየሱስ ክርስቶስ ተከታይ ነኝ ብሎ ይናገራል። ብዙዎች እውቅናና ዝና ሲመጣ ኢየሱስ ክርስቶስን ይተውታል። ቻርሊ ግን እንደዛ አልነበረም። ይባስ ብሎ በየሄደበት የውይይት መድረክ ላይ እንደ እውነታ ብሎ ያቀርብ የነበረው የመጽሐፍ ቅዱስ ጥቅስን በመጥቀስ ነው። ፖለቲካ ስልት ነው ብዬ አላምንም፣ ፖለቲካ መንፈሳዊ ጦርነት ነው ብዬ አምናለሁ በሚለው ንግግሩ ይታወቃል። በቻርሊም ድፍረት ምክንያት ብዙዎች እውነታውን የመናገርና ከእውነት ጎን የመቆምን ድፍረት ማግኘት ጀመሩ። ተቃዋሚዎቹ ግድ የለሽና ባለጌ ሰው ይሉታል። ደጋፊዎቹ ደግሞ የማይፈራ ከእውነት ጋር የቆመ ሰው ይሉታል። በደጋፊዎቹም በነቃፊዎቹም ምክንያት የቻርሊ ክሪክ ስም በአሜሪካ ውስጥ እጅግ በጣም እየታወቀ መጣ። በሚሄድባቸውም ዩኒቨርሲቲዎች ብዙዎች ቀጠሯቸውን እየሰረዙ የቻርሊን ውይይት ለመምጣት ይመጡ ነበር። በዚህም ከ3000 ሰዎች በላይ ይሰበሰባሉ። አብዛኞቹ የቻርሊን ሐሳብ መደገፍ ጀመሩ። የቻርሊንም ፎቶ በቲሸርታቸው ላይ እያሳተሙ አድርገው ይመጣሉ። ሪፐብሊካኖች፣ ክርስቲያኖችና ብዙ የቤተ ክርስቲያን እውነተኛ አምላኪዎች ቻርሊን ይደግፉት ጀመር። ብዙ ውይይቶቹም ቻርሊ መጽሐፍ ቅዱሱን እያወጣ ይናገር ነበር። ታዲያ በ September 10 2025 ቻርሊ በዩታ ቫሊ ዩኒቨርሲቲ የተለመደውን ውይይት ለማድረግ ሄደ። ይህ ቀን እንደ ሌሎቹ ቀኖች አልነበረም። ሌላ ጊዜ በጭብጨባ ያልቅ የነበረው የቻርሊ ፕሮግራም በሁካታ ተለወጠ። ቻርሊ በንግግር ወይም ውይይት ሳይሆን በጥይት ወደቀ። ገና የ31 ዓመት ወጣት ብርቱ ጀግና፣ እውነትን ሳያመቻምች የሚናገር፣ ሃይማኖት እንኳን የሚሸፋፍነውን እውነት በድፍረት የሚናገር፣ ሰዎች እንደ ፋሽንና እንደ ዘመናዊነት የሚከተሉትን መጽሐፍ ቅዱስ ግን የሚነቅፈውን ነገር አብሮ የሚነቅፍ፣ ብዙዎች ቢናደዱበትም ቢያለቅሱም ግድ ሳይሰጠው እውነቱ ላይ ብቻ ያተኮረ የአሜሪካ ጀግና ወጣት ነበር። ቻርሊ አክቲቪስት ብቻ አልነበረም፣ ይልቁንስ ለብዙሃን ድምፅ ነበር። በአሜሪካ ታሪክ ውስጥም እጅግ በጣም ትልቅ የሆነ ንቅናቄን የፈጠረ ወጣት ነው። ሰዎች ቢወዱትም ቢጠሉትም የአሜሪካን ትልቁን ድካሟን በግልጽ ይናገር ነበር። ምንም እንኳን ቻርሊ ቢሞትም ሐሳቦቹ ግን አሁንም ልክ እንደ ሰደድ እሳት ይሄዳሉ። በቀጣይ ቻርሊ ክሪክ በዩኒቨርሲቲ ውስጥ ስለ ውርጃ ያደረገውን ውይይት እንመልከት።
The list. So you want to send a child into an orphanage? Is that what you want for a child? Is that a good life for a child?
No, I'm not advocating that. In fact, I'm advocating for to make it easier to be able to adopt.
አንድ ሁላችንም የምናውቀውን እውነት አስረግጬ እነግርሻለሁ። ምክንያቱም እግዚአብሔር በየሰው ልብ ላይ ጽፎታል። በእርግጠኝነት እዚህ ያለነው ሁላችንም ሕፃን ልጅን በመግደል አናምንም። ይህን ደግሞ እግዚአብሔር በሮሜ መጽሐፍ ላይ ይደግፈዋል። የዩኒቨርሲቲ ተማሪዋም ቀጠለችና ገና ያልተወለደ ልጅ ሕፃን ልጅ ማለት አትችልም አለችው። ገና ከእናቱ ሆድ ውስጥ ያልወጣን ነገር እንዴት ሕፃን ልጅ ብለህ ልትሰይመው ትችላለህ? አንድ ሕፃን ልጅ ሕፃን የሚባለው ልክ ከሆድ ውስጥ ከወጣ በኋላ ነው። እስከዛ ድረስ ግን ጽንስ በመባል እንጂ የሚታወቀው በፍጹም ሕፃን የሚል ስያሜን ልትሰጠው አትችልም። እንዲሁም እኔ ብዙ የማልስማማው ከ29 ሳምንታት በኋላ የሚደረግን ውርጃ እንጂ ከዛ በፊት ከሆነ ብዙ ችግር የለውም። ቻርሊ ቀጠለ። እንዴት ከ29 ሳምንት በፊት ያለውን ትስማሚያለሽ? እንዴትስ አንድ ሕፃን ልጅን ጽንስ እንጂ ልጅ አይባልም ትያለሽ? ከ29 ሳምንታት በፊት ይሄ ልጅ አእምሮ አለው፣ ልብ ምት አለው።
እንዲሁም መስማትና የእናቱን ድምፅ መለየት ይችላል። ስለዚህ አሁን አንቺ እያልሽ ያለሽው ይህንን ልጅ ማስወረድ ምንም ችግር የለውም ነው። እሺ፣ ምናልባት ልጁ አንዳንድ ነገሮቹ በእናቱ ሆድ ውስጥ ሆኖ ስላደገ እንለፈው። ታዲያ አንድ ወር እንኳን ያልሞላት ጽንስ የያዘችን ሴት ማስወረድ ተገቢ አይደለም ትላለህ? እሷ ከቤተሰብና ከተለያዩ ቦታ የሚመጣባትን መዘዝ ታውቃለች። ግን ገና የ3 ሳምንት ልጅ ነው። ታዲያ ይህንን ማስወረድ ምን ችግር አለው? ብላ ጠየቀች። ቻርሊም ቀጠለ። አዎ፣ ይህም ቢሆን ትልቅ ጥፋት ነው። ምክንያቱም እያጠፋች ያለችው የህይወት ጅማሮን ነው። አንቺ እንኳን እንደዚህ ረጅም ከመሆንሽ በፊት የ3 ወር ጽንስ ነበርሽ። እስቲ ስለ አንቺ ትንሽ ንገሪኝ። ስለ ፀጉርሽ ቀለም፣ ስለ ዓይንሽ ቀለም፣ ስለ አስተሳሰብሽ፣ የምትወጂው የምትጠዪው። አየሽ፣ የዚህ ሁሉ ነገር ጅማሬ deoxyribonucleic acid በሚባል አሲድ ምክንያት የመጣ ነው። አየሽ፣ ይህ ኬሚካል ውህድ የሚፈጠረው ልክ የእናት ዘርና የአባት ዘር ሲገናኝ ነው። ይህ ማለት ገና 3 ሳምንት እንኳን ሳይሞላው ማለት ነው። አየሽ፣ ያ ሰዓት ማለት የአንቺ የህይወት ጅማሮ የጀመረበት ነው። እዛች ቅጽበት ጀምሮ ነው ህይወት ሀ ተብሎ የሚጀምረው እንጂ ገና አንድ ሰው ሲወለድ፣ የመጀመሪያውን ቃል ሲናገር፣ የመጀመሪያዎቹን እርምጃዎች ሲያደርግ ያኔ አይደለም ህይወት የጀመረው። ገና የአባትና የእናት ዘር ሲገናኝ ነው። ይህ ደግሞ ማለት ከ3 ሳምንትም በፊት ማለት ነው። አሁን ያለሽ ማንነትና ባህሪ የመጣው ከዛ ጊዜ ተጠንስሶ ነው። እኔ ደግሞ የማምነው ገና ጽንስ እያለሽ ነው እግዚአብሔር ሁሉንም አጀንዳ ባንቺ ህይወት ላይ ያቀደው። በ8 ሳምንት ወይም በ10 ሳምንት አይደለም የሚሆነው፣ ገና በዛኑ በአንደኛው ቀን ነው። ይህ ውይይት ቻርሊ ካደረጋቸው ከዩኒቨርሲቲ ውይይቶች ውስጥ አንዱ ነው። ብዙ እንደዚህ አይነት ውይይቶችን አድርጓል፣ በፍጹም አይረታም። ታዲያ አሁንስ አሜሪካ አንድ ጥያቄ ውስጥ ገብታለች። የቻርሊ ገድል አሁንም ይቀጥል ይሆን ወይስ የተፋፋመው እሳት ይዳፈናል? መልሱን እምናይ ይሆናል።